እንደዚህ የሚል ሐሳብ ነው ማካፈላችሁ። እባክህ ክብርህን አሳየኝ። አንድ ሰው ይጩህና ይናገር እስቲ። እስቲ ሁለት እጆቻችሁን ከፍ አድርጉና እንደዚህ በሉ። ተንበርከኩ እስቲ በሁለት እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር፣ አቤቱ እግዚአብሔር ሆይ በሉ እስቲ። እባክህ ክብርህን አሳየኝ በሉ እስቲ። ድገሙና በሉ፣ አቤቱ እግዚአብሔር ሆይ በሉ እስቲ። እባክህ ክብርህን አሳየኝ በሉ እስቲ። አቤቱ እግዚአብሔር ሆይ በሉ እስቲ። እባክህ ክብርህን አሳየኝ በሉ እስቲ። ከፍ አድርጉ ሁለት እጆቻችሁን። የእግዚአብሔርን ክብር የተራባችሁ ሰዎች ብቻ፣ የእግዚአብሔርን ክብር የተጠማችሁ ሰዎች ብቻ፣ ስጦታውን ሳይሆን ዋና ሰጪውን የተራባችሁ ሰዎች፣ የተጠማችሁ ሰዎች ጩሁና እንደዚህ በሉ፣ አቤቱ በሉ እስቲ።
አቤቱ።
እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
ድገሙና በሉ፣ አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እስቲ አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
ክብርህ እርቦኛል በሉ እስቲ።
ክብርህ ርቦኛል።
ክብርህ ጠምቶኛል በሉ እስቲ።
ክብርህ ጠምቶኛል።
ክብርህን ማየት እፈልጋለሁ በሉ እስቲ። አንድ ያመነ ሰው ጮሆ አሜን ይበል እስቲ። ማጋታ ላብራሲያ ካፋንቶ ሮቦ ሻላዲያ ረበገዲያ ለማንደ ረበሴቴ ክረቤዲያ ማና አልፍሬዲ ጋቦሶ ፕሮፓካዲያ ለማ ሺብሬክ ለቫርዳኖ ሶፕሬቬገዲያ ላራ ሆራፓኬ ቫላሳ ቶርዴ ፌክለሪያ። እስቲ ድገሙና አሁንም ጩኹ፣ አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
ክብርህን አሳየኝ በሉ እስቲ።
ክብርህን አሳየኝ።
ማግራቫሳ ፕሮቦሻ ታራባሳ ታራባ ሻብራባባባሳ ቶረበበበበበበ መክበፈቲ ጋላብራታ ካባይ ሻብራባባሶ ቶሮቦ ሼለበዲያ። ጩሁና እንደዚህ በሉ፣ አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
ድገሙና ጩኹ፣ አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
እባክህ ክብርህን አሳየኝ በሉ እስቲ።
ክብርህን አሳየኝ።
አቤቱ እግዚአብሔር ሆይ፣
አቤቱ እግዚአብሔር ሆይ፣
ክብርህን አሳየኝ።
ክብርህን አሳየኝ። ዊላቶሴከፔያ።
የእግዚአብሔርን ክብር የተራባችሁ ሰዎች፣ የእግዚአብሔርን ክብር የተጠማችሁ ሰዎች ዛሬ በኢየሱስ ስም ክብር ያገኛችኋል።
አሜን፣ አሜን።
ዛሬ በኢየሱስ ስም ከክብሩ ጋር ትገናኛላችሁ።
አሜን፣ አሜን።
ዛሬ ለክብሩ ምልክት የሚደረግባቸውን ሰዎች እግዚአብሔር ዛሬ ከዚህ ጉባኤ ውስጥ ይመርጣቸዋል።
አሜን። አሜን፣ አሜን። ሪላቶሴከፔያ።
ብራታ ጋቫሳታ ላብራባጋዲያ ላፖምብሬክ ላፍራታ ካፋቶ ላብራተ ቼሌቤዲያ ወልፌ ካምብራዶ ሾዶ ከፎምብሬ ደገቤዲያ።
ሲከፓየላቶሴ ዊላታ አይላቶ ኢላሴከፔረላዲያ።
እያለፈ እኮ ነው ያለው የጌታ ክብር። እያለፈ ነው ያለው። በጉባኤ ውስጥ የሆነ ኃይል እያለፈ ነው ያለው። የእግዚአብሔር እጅ እያለፈ ነው ያለው። አሁን ጥያቄያችሁን እርሱ፣ ምድራዊ ነገራችሁን እርሱ፣ በሽታችሁን እርሱ፣ የቤተሰባችሁን ሁኔታ እርሱ። አሁን ክብሩን ተጠሙት። ራባጋታ ያባሶ ቶሮቦ ሼለቤዲያ ማፕሬክሌቬቲ ጋባርዳኖ ማሳብራባዲያ ማና ሻላባጋዶ ራባባያ ማንዳ ራባሳታ ረበበበበበሲያ ከማንደ ረበሴቴ ሸልብሬክሌቬርቴኒ ካቦስታ ብራቫግላዲያ አፉንደ ክሮፋሱማንታርዳግላዲያ ኖቬሪያ ውንተፈምሬክሌቨርቴኔ መሴፕሬቤግሌቬዲያ ዋንዳ ካባራና ሶቶሮቦ ሼዲያ።
ይህን የጌታ ክብር የምትራቡ ሰዎች በዚህ ጉባኤ ብቻ ሳይሆን በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ ሆናችሁ በያላችሁበት ቦታ ክብር ያገኛችኋል። ክብሩን የተጠማችሁ፣ ክብሩን የተራባችሁ እግዚአብሔር ክብሩን ያሳያችኋል።
ዊካታሴያ ዊላቶሲያ።
እባክህ ክብርህን አሳይ።
መቦቶኮፎቸ ደብረክለፈተከትረተከፌዲያ ሸብራክላፋርታናማሶፕሮቶኮፎቸ ለቬዲያ ወፕረፒ ባባሻቲ ጋላባ የማንዳ ሳታር።
እባክህ አባት ሆይ ሻቶቶቶቶ።
እስቲ አንድ ሰው ይጩ፣ ከፍ አድርጉ ሁለት እጆቻችሁን ወደ ሰማይ። እባክህ እግዚአብሔር ሆይ አንድ ጊዜ አስበኝ በሉ እስቲ።
እባክህ እግዚአብሔር ሆይ አንድ ጊዜ አስበኝ።
ድገሙና በሉ እስቲ።
እባክህ እግዚአብሔር ሆይ አንድ ጊዜ አስበኝ።
ድገሙና በሉ እስቲ።
እባክህ እግዚአብሔር ሆይ አንድ ጊዜ አስበኝ።
ፒላቶ ኮፖያ።
አስበኝ አባት ሆይ።
ዊላቶሴኬፔሪያ ዊላታናማያ ሪላታሴያ።
ሻቶ ባካታያ።
ዊታካሲ።
ብራፋካታሶ።
ሩላታሴኬፔሪያ ራላዲያናማያ ዊላታሴ። Jesus, Jesus.
ዣብላ ፕራታ ካፋቻና ማክራፋ ፓፓሶ ቶሮቦ መብረክ ለፈተከ ቦራ ፓፓያ ማንዳ ራፋሳተሪያ ማምራክ ላቫርታና ማሶ ፕሮቦቦዲያ ሽለፕረፈከተ ለፕረፈቸነ መክለፌዲያ ራፋካቶ ዮሶ ቶሮሞንቶ ሎቦዲያ።
ካቲላፓያቶኮ አባት ሆይ ለታሶቶም ባራሽካያ ክብርህን አሳየኝ አባት ሆይ።
Yes, ላታሴኬ
ሻቶቶቶ አቶም ባርካተሰኪታይ።
ፔረላዲያ ኢላሃዶሴኬ። አሜን፣ ሃሌሉያ።
ይኸውላችሁ ዛሬ ክብሩን እንዲያዩ በእግዚአብሔር ፊት ሞገስ የሚሰጣቸው ሰዎች አሉ።
አሜን።
ክብሩን እንድታዩ እግዚአብሔር ሞገስ የሚሰጣችሁ ሰዎች አላችሁ።
አሜን።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን አሜን።
ቁጭ በሉ። ይኸውላችሁ ስሙኝ፣ አንድ ነገር አስታውሉ። የኪዳኑን ታቦት የተሸከመው እነዛ በሬዎች እንዲፋንኑ ለምን እንደሆነ ታውቃላችሁ? በአሚናዳብ ቤት ከ20 ዓመት በላይ የኪዳኑ ታቦት ቁጭ ብሎ፣ ክብር ያለበት የኪዳኑ ታቦት ቁጭ ብሎ እንደሚገባ ግን የኪዳኑን ታቦት አልያዙም ነበረ። ነገር ግን ያ የኪዳን ታቦት ከአሚናዳብ ቤት ሊወጣ በታሰበ ጊዜ ቤት ያላደረጉለትን ነገር በአደባባይ ላይ ለማድረግ ቢፈልጉ የኪዳኑን ታቦት የተሸከሙ በሬዎች ፋነኑ፣ ተቆጡ። ለምን አሉ? ነገር ግን እነግራችኋለሁ እነ አቢዳራም ይነሳሉ። ወደነ አቢዳራም ቤት ክብሩ ይመለሳል። የነ አቢዳራም ቤት ታሪክ ይቀየራል። ሃሌሉያ! የኪዳኑን ታቦት እንዲፋንን፣ እንዲቆጣ፣ የኪዳኑን ታቦት የተሸከሙ እነዛ በሬዎች እንዲቆጡ፣ ከእግዚአብሔር ቤት የእግዚአብሔር ክብር እንዲርቅ ያደረጉ ብዙ አገልጋዮች አሉ፣ ብዙ ሰዎች አሉ። እግዚአብሔር እነሱን ዞር ያደርጋቸዋል፣ እነ ኦዛን ዞር ያደርጋቸዋል። ነገር ግን እነ አቢዳራምን እግዚአብሔር ያስነሳቸዋል። የኪዳኑን ታቦት የሚሸከሙትን ያስነሳቸዋል። አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ቁጭ በሉ። ዘጸአት 33 ከቁጥር 12 ጀምሮ አንብብልኝ።
ሙሴ እግዚአብሔርን አለው፣
እኔ የማነበው በ NIV መጽሐፍ ነው። እናንተም እናንተ መጽሐፍ ተከታተሉኝ። እሺ።
ሙሴ እግዚአብሔርን አለው፣ እነዚህን ሕዝብ ምራ ብለህ ነግረኸኝ ነበረ።
እሺ።
ከኔ ጋር የምትልከው ማን እንደሆነ ግን አላሳወቅከኝም።
የሚገርም ነው። ምራ ብለኸኛል፣ ቀብተኸኛል፣ ጠርተኸኛል። ግን አለ ሙሴ ከቅባት ጥያቄ አልፏል። ሙሴ ከጸጋ ጥያቄ አልፏል። ሙሴ ከእምነት ጥያቄ አልፏል። ሙሴ የሚፈልገው ሌላ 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 አለ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቅባት ከሆነ ሙሴ ተቀብቷል። ሙሴ ያየው ቅባት ልዩ ነው። ሙሴ ላይ የተገለጠ ጸጋ ልዩ ነው። ሙሴ ላይ የተገለጠው የእግዚአብሔር ኃይል ልዩ ነው። ግን ሙሴ ሌላ የሚፈልገው ነገር አለ። ጨብጡትና ሌላ አለ በሉ እስቲ።
ሌላ አለ።
ቁጭ በሉ።
ከዛ አስቀጥሎ ምን ይላል?
አንተን በስምህ አውቄሃለሁ፣ በፊቴም ሞገስ አግኝተሃል ብለህ ነበር።
አንተም በስምህ አውቄሃለሁ፣ የሚገርም ነው። በስምህ አውቄሃለሁ፣ በፊቴ ሞገስን አግኝተሃል። በእግዚአብሔር ፊት ስምህ መታወቅና ለተለየ ዓላማ ስምህ መታወቅ በጣም ልዩነት አለው። በስምህ አውቄሃለሁ ብለኸኛል፣ በፊቴ ሞገስ አግኝተሃል ብለኸኛል። ግን አለ አሁንም ጥያቄ አለበት። እሺ።
በእኔ ደስ ተሰኝተህ ከሆነ፣
በእኔ ደስ ተሰኝተህ ከሆነ፣
አንተን አውቅህና፣ ያለማቋረጥ በፊትህ ሞገስ አገኝ ዘንድ፣
አንተን አውቅህና፣ ያለማቋረጥ በፊትህ ሞገስን አገኝ ዘንድ፣ ምንን አስተምረኝ?
መንገድህን አስተምረኝ። መንገድህን።
መንገድህን። ዛሬ የክብር መንገድ ማየት የሚጀምሩ ሰዎች አሉ።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የምነግራችሁ ስለ glory ነው። በተከታታይ ስለ ክብር አስተምራችኋለሁ።
አሜን።
ስለሚበልጠው ነገር አሳያችኋለሁ።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እሺ፣ ቀጥሎ ምን ይላል?
ይህ ሕዝብ ያንተ ሕዝብ መሆኑን አስታውስ።
ሙሴ እኮ ነው ለእግዚአብሔር ይህ ሕዝብ ያንተ መሆኑን አስታውስ። ከዛስ?
እግዚአብሔር ህልውቴ ካንተ ጋር ይሄዳል፣
ስሙኝ፣ እዚህ ጋር ሀልዎቴ ካንተ ጋር ይሄዳል፣
እረፍትም እሰጥሃለሁ ብሎ መለሰ።
እረፍት እሰጥሃለሁ። ዛሬ ህልውናውን ተጠምጣችሁ እረፍት ያጣችሁ ህልውናውን ይሰጣችኋል፣ ያሳርፋችኋል።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አንዳንድ ሰዎች አሉ ህልውናውን የተራቡ፣ መገኘቱን የተጠሙ ሰዎች፣ ምንም ነገር ቢያገኙ እረፍት የማይሰጣቸው፣ ነገር ግን እረፍታቸው በህልውና ውስጥ ያለ፣ እረፍታቸው በመገኘት ውስጥ ያለ።
አሜን። አሜን።
ዛሬ እግዚአብሔር ህልውናውን ይሰጣችኋል፣ መገኘቱን ይሰጣችኋል።
አሜን። አሜን።
ቤታችሁ ለዘላለም ያርፋል። ሃሌሉያ።
አሜን።
ስሙኝ፣ እውነተኛና ትክክለኛ የእግዚአብሔር ህልውና ወደ እናንተ እቤት ሲመጣ የመጀመሪያው ረፍት ይሰማችኋል። ሁለተኛው ሰላም ይሰማችኋል። ሶስተኛ መረጋጋት በቤታችሁ ላይ ይሆናል።
አሜን።
ንገሩት፣ የእግዚአብሔር ህልውና በሉት እስቲ።
የእግዚአብሔር ህልውና፣
የእግዚአብሔር መገኘት በሉት እስቲ።
የእግዚአብሔር መገኘት ወደ አንተ ሲመጣ ውስጥ ያርፋል።
ወደ አንተ ሲመጣ በሉት እስቲ። ውስጥ ያርፋል በሉት እስቲ። ሰላም ይሰማሃል በሉት እስቲ።
ሰላም ይሰማሃል።
ሙሉ ደስታ ይሰማሃል በሉት እስቲ።
ሙሉ ደስታ ይሰማሃል።
ውስጥ የተረጋጋ ይሆናል በሉት እስቲ።
ውስጥ የተረጋጋ ይሆናል።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔርን ህልውና የእግዚአብሔርን መገኘት የተራቡና የተጠሙ ሰዎች ብር ቢኖር፣ ወርቅ ቢኖር፣ ዝና ክብር ቢኖር እረፍት አይሰማቸውም። ለነሱ እሱ ጉዳያቸው አይደለም። Full የሆነ joy ያለው በህልውና ውስጥ ነው፣ በመገኘት ውስጥ ነው። ንገሩት፣ ሙሉ ደስታ በሉት እስቲ።
ሙሉ ደስታ፣ ሙሉ ሰላም ያለው፣ ሙሉ እረፍት ያለው፣ መረጋጋት ያለው በእግዚአብሔር ህልውና ውስጥ ነው።
ሙሉ ሰላም ያለው፣ ሙሉ እረፍት ያለው በሉት፣ ሙሉ መረጋጋት ያለው በሉት፣ በእግዚአብሔር ህልውና ውስጥ ነው በሉት፣ በእግዚአብሔር መገኘት ውስጥ ነው በሉት።
በእግዚአብሔር መገኘት ውስጥ ነው።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር ህልውናና የእግዚአብሔር ክብር አንድ አይደለም። የእግዚአብሔር ህልውና የእግዚአብሔር ክብር መገለጫ ድልድይ ነው። አልገባችሁም? ለማልናገር ጌታ ሆይ ንገሩት። የእግዚአብሔር ክብርና በሉት እስቲ።
የእግዚአብሔር ክብርና የእግዚአብሔር ህልውና ልዩ ልዩ ነው።
የእግዚአብሔር ህልውና በሉት እስቲ። ልዩ ልዩ ነው በሉት እስቲ። የእግዚአብሔር ህልውና በሉት።
የእግዚአብሔር ህልውና፣ የእግዚአብሔር መገኘት
የእግዚአብሔር መገኘት በሉት እስቲ። ወደ ክብሩ መግቢያ ድልድይ ነው በሉት እስቲ።
ወደ ክብሩ መግቢያ ድልድይ ነው።
አንድ ነገር ልንገራችሁ፣ ህልውናው መገኘቱ ከቅባት ይበልጣል፣ ከጸጋ ይበልጣል፣ ከኃይል ይበልጣል።
አሜን። አሜን። አሜን።
ምክንያቱም አንድ ሰው ህልውናው መገኘቱ ላይ ደረሰ ማለት ክብር አካባቢ ደረሰ ማለት ነው።
ያኮሶኮቶዋ
ይኸውላችሁ ወደ እግዚአብሔር መጀመሪያ ከእምነት ያስጀምራችኋል። ከዛ በኋላ የጸጋ ምናምን ቅባት ምናምን ምናምን ትጀምርና መጨረሻ ላይ የምትሄደው ወደ እሱ ወደ ህልውና ወደ መገኘቱ ዞን ነው።
አሜን።
አንድ ሰው ወደ መገኘቱ ዞን ደረሰ ማለት ወደ ክብር ሊገባ ቀረበ ማለት ነው።
አሜን።
ቁጭ በሉ። ንገሩት፣ ህልውናው በሉት እስቲ፣ መገኘቱ በሉት እስቲ፣ ወደ ክብሩ የመሸጋገሪያ ድልድይ ነው በሉት እስቲ።
ህልውናው፣ መገኘቱ ወደ ክብሩ የመሸጋገሪያ ድልድይ ነው።
ዛሬ ማንን እንደሆነ ባላቅም አንድ ሰውን ህልውናው ይነካዋል፣ መገኘቱ ይነካዋል።
አሜን። አሜን።
ወደ ክብር መንደርደር ይጀምራል፣ ማኮብኮብ ይጀምራል።
አሜን።
ፌካሶ ባምባሪያርች ዊሊፊኪስ።
ይኸውላችሁ ንገሩት፣ የእግዚአብሔር ህልውና በሉት እስቲ፣ የእግዚአብሔር ክብር መገለጫ መንገድ ነው በሉት እስቲ።
የእግዚአብሔር ህልውና የእግዚአብሔር ክብር መገለጫ መንገድ ነው።
እሺ ፓስተር፣ ቀጥሎ ምን ይላል?
ከዚያም ሙሴ እንዲህ አለው፣ ሀልዎትህ ከእኛ ጋር ካልሄደ
አዎ። ሀልዎትህ ከኛ ጋር ካልሄደ ከዚያ ይኸውልህ፣ እግዚአብሔር እኮ ለሙሴ ከላይ መልአክ ልላክልህ ብሎታል።
ከዚህ አትስደደን።
ሙሴ ግን አልፈለገም መልአክ እንዲሄድ። ምክንያቱም መልአክ የእግዚአብሔርን ቦታ ሊተካ አይችልም።
Yes.
በመልአክ የምትደነቁ፣ በመልአክ የምትገረሙ በጣም ጥሩ ነው። እሱ ሌላ first level ነው። ሙሴ ከዛ አልፏል።
Yes.
መልአክ ምንም መልአክ ቢሆንም የእግዚአብሔርን ቦታ ሊተካለት አይችልም። መልአክ ከፊት ይሂድ ብሎታል እኮ፣ ሙሴ ግን አልፈለገም። የሙሴ ጥያቄ ከመላእክት የዘለለ ነው።
አሜን።
ቁጭ በሉ። ከዛ አስቀጥሎ ምን ይላል?
አንተ ከእኛ ጋር ካልሄድክ
አንተ ከኛ ጋር ካልሄድክ
አንተና በእኔና በሕዝብ መደሰት ሌላው እንዴት ያውቃል?
አዎ ሌላው እንዴት ያውቃል?
እኔንና ሕዝብህስ በገጸ ምድር ከሚገኙት ከሌሎቹ ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ?
እሺ አዎ አዎ ምን አለ? ምን አለ? ሙሴ ምን እያለ መሰላችሁ? እኔንና ሕዝብህን ከሌላው ሕዝብ፣ ይኸውልህ ወንድሜ፣ መኪና አለኝ ብለህ ካሰብክ አሕዛብ መኪና አላቸው ካንተ የተሻለ። ቤት አለኝ ካልክ ካንተ የተሻለ ቤት አላቸው። እውቀት ከሆነ ካንተ የተሻለ አላቸው። ሙሴ የዚህን ዓለም ነገር ሊያስተያየው አልቻለም። እኔንና ሕዝብህን ከሌሎች ልዩ የሚያደርገን ያንተ ህልውና ነው።
አሜን።
ያንተ መገኘት ነው።
አሜን።
ያንተ አብሮነት ነው።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉልኝ። ልዩ እኔ አንድ ሰው ላይ ዛሬ ልተንብይ።
አሜን። አሜን።
ከአሕዛብ ብቻ አይደለም፣ ከጴንጤ ራሱ መካከል ልዩነት ትፈጥራላችሁ።
አሜን። አሜን።
ከአገልጋይ አገልጋይ የተለየ አገልጋይ አለ።
አሜን።
ከክርስቲያን የተለየ ሌላ ክርስቲያን አለ።
አሜን።
በእናንተና በሌሎች መካከል እግዚአብሔር የሚታይ ልዩነት ማድረግ ይጀምራል።
አሜን።
ያመነ ጮሆ አሜን ሲል ይሁንለት በኢየሱስ።
አሜን።
ቁጭ በሉ። አንተ ከኔ ጋር መሆንህን ከህዝብ ጋር መሆንህን በምንድን ነው የማውቀው? አሜን አሜን። ልዩ መታወቂያ እፈልጋለሁ። በኢየሱስ ክርስቶስ ስም እኔ በእናንተ ላይ ተነብያለሁ።
አሜን።
በትምህርት ቤት፣ በስራ ቦታ፣ በንግድ ቦታ እግዚአብሔር ልዩነትን ያደርጋል።
አሜን። አሜን። አሜን።
በህልውናው ልዩነትን ያደርጋል።
አሜን።
በመገኘቱ ልዩነትን ያደርጋል።
አሜን።
ጩና እስቲ ልዩነት ይሆናል በሉ እስቲ።
ልዩነት ይሆናል።
ነገሮች እንደዚህ አይቀጥሉም በሉ እስቲ።
ነገሮች እንደዚህ አይቀጥሉም።
ቁጭ በሉ። አይቀጥሉም። ታያላችሁ። አንዳንዶቻችሁ በልዩነት መውጣት፣ በልዩነት መግባት ትጀምራላችሁ።
አሜን።
አሜን።
እንቅስቃሴያችሁ በልዩነት መሆን ይጀምራል።
አሜን።
ነካ አርጉትና የኔ ነገር በሉት እስቲ።
የኔ ነገር በልዩነት መሆን ይጀምራል።
በልዩነት መሆን ይጀምራል በሉት እስቲ። በልዩነት እወጣለሁ፣ በልዩነት እገባለሁ በሉ እስቲ።
በልዩነት እወጣለሁ፣ በልዩነት እገባለሁ። አሜን።
ሃሌሉያ። ዮሐንስ በተገለጠ ጊዜ ዮሐንስ ሲመጣ ይበላ የነበረው አበላል በዛ ዘመን ከነበሩ ሰዎች የተለየ ነበረ አበላሉ። የበረሃ ማርና ጊንጥ ነው የሚበላው።
ነገር ግን ጮማ ፍሪዳ የሚበሉ ብዙዎች ቤተ መንግስት ነበሩ። ነገር ግን የሚገርማችሁ ይለብስ የነበረው አለባበስ ተራ የሆነ አለባበስ ነበር። ቆዳ ነበር የሚለብሰው። ነገር ግን የሚኖረው ደግሞ መኖሪያው ምድረ በዳ ነበረ። ነገር ግን ነገስታት እየፈለጉት ወደ እሱ መጡ።
አሜን።
አሕዛብ እየፈለጉት ወደ እሱ መጡ።
አሜን።
ምንድነው ካልከኝ አበላሉ አይደለም። ምንድነው ካልከኝ አለባበሱ አይደለም። ምንድነው ካልከኝ መኖሪያው አይደለም። ምንድነው ካልከኝ እግዚአብሔር ከእርሱ ጋር ነበረ።
አሜን።
አንድ ሰው ጮሆ አሜን ብሎ ይውሰድ።
አሜን።
ጩና እስቲ ልዩነት ይሆናል በሉ እስቲ።
ልዩነት ይሆናል።
ቁጭ በሉ። በልዩነት የሚወጡ፣ በልዩነት የሚገቡ ኃያል የሆነ generation እግዚአብሔር ያስነሳል።
አሜን። አሜን።
ክብር የተሸከሙ ሰዎች።
Yes, አሜን። ሻቴካቶባ ሲካቶይ።
ማን ነው ጮሆ አሜን የሚል እስቲ?
አሜን።
ቁጭ በሉ። እሺ፣ እግዚአብሔር ሰው ቀጥሎ ምን ይላል?
እግዚአብሔርም ሙሴን በአንተ ደስ ስላለኝና
በአንተ ደስ ስላለኝ። በቃ እግዚአብሔር ደስ የሚሰኝባቸው ልጆች፣ አንተ ጩና አሜን በል እስቲ።
አሜን።
ከዛስ?
በስምህም ስለማውቅ።
ምን ማለት ነው? እግዚአብሔር ከስም ስም ለይቶ ያውቃል። ምን ማለት መሰለ? ያ ሬሳ አንድ ልጅ የነበራት ሴት ሬሳውን ይዞ ሲሄዱ አየና አዘንላትና አንተ ጎበዝ እልሃለሁ ተነሳል። አልዓዛር በሞተ ጊዜ ግን መቃብር ቦታ መጥቶ አልዓዛር ብሎ ነው የጠራው። ለምን መሰለ? ና ውጣ ካለ ሬሳ በሙሉ እየዘለለ ይወጣል። ድምፁን ያከብራላ።
Yes, አሜን።
ይኸውልህ መቃብር ቦታ ሄዶ ና ውጣ ቢል እኔ የጠራኸኝ እያለ ሬሳ በሙሉ እየዘለለ ይወጣ ነበረ። ግን እንደዚህ አለ፣ አልዓዛር ና ውጣ አለ። እግዚአብሔር ደስ የተሰኘባቸው፣ በስሙ ለይቶ የሚያውቃቸው ወንድ፣ ሴት፣ ሐዋርያ፣ ነቢይ አይደለም፣ የክብር ተሸካሚዎች እግዚአብሔር ያስነሳቸዋል።
አሜን። አሜን።
አንድ ሰው ጮሆ አሜን ብሎ ይውሰድስ።
አሜን።
ቁጭ በሉ። ጌታ ስሙ ይባረክ ለዘላለም። ንገሩ፣ እግዚአብሔር በስም ለይቶ ያወጣሃል በሉት እስቲ።
እግዚአብሔር በስሙ
ለይቶ ያወጣሃል።
አሜን አሜን።
አሜን።
ከዛ አስቀጥሎ ምን ይላል?
የጠየቅከውን ያንኑ አደርጋለሁ አለው።
የጠየከኝን ያንኑ አደርጋለሁ።
አሜን።
ከዛስ ምን ይላል?
ከዚያም ሙሴ እባክህ ክብርህን አሳየኝ አለው።
እባክህ ቆይ ስማኝ፣ አንተ ራሱ የጠየከኝን ያንኑ አደርጋለሁ ሲለው እንደዚህ ያለው ነው። አዎ፣ እኔ ጥያቄ ሌላ አይደለም። ጥያቄ የሚባል ነገር ጨርሻለሁ።
ካፓዬ።
እድል ከሰጠኸኝ፣ የተሰጠኝ እድል ደግሞ አንድ ከሆነ እባክህ ክብርህን አሳየኝ። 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 እባክህ ክብርህን አሳየኝ።
አቾ ባርቲፋካ።
እስቲ አንድ ሰው ጮሆ እባክህ ክብርህን አሳየኝ ይበል እስቲ።
እባክህ ክብርህን አሳየኝ።
የሚገርም ነው። ሙሴ አንድ እድል ተሰጠው። አንድ ጥያቄ ጠይቅ ተባለ። በፊቴ ሞገስን አግኝተሃል፣ በስምህ ደግሞ አውቃለሁ። የምትጠይቀኝን ያንኑ አደርጋለሁ። አንድ ሙሴ አንደኛ ሁለተኛ አላለም። አንድ ጠይቃለሁ፣ በአንድ ውስጥ ሁሉ አለ።
Yes.
ጩና እስቲ ሁለት እጆቻችሁን ከፍ አድርጉና እስቲ እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
Come on፣ ድገሙ እስቲ።
እባክህ ክብርህን አሳየኝ።
ድገሙ እስቲ በኃይል እስቲ።
እባክህ ክብርህን አሳየኝ።
ቁጭ በሉ። የሚገርም ነው። እግዚአብሔር ራሱ በሙሴ በጣም የተገረመ ይመስለኛል። ሙሴን ሲያየው አንድ እድል ተሰጥቶት ያንን እድል አላባከነውም፣ አላበላሸውም። መጠየቅ እኮ ይችላል። በቃ የምትጠይቀኝ ያንኑ አደርጋለሁ አይደል ያለው። አንደኛ ሁለተኛ እያለ እስከ ሚሊዮን መደርደር ይችላል። አንድ ጥያቄ ነው የጠየቀው። በቃ አሜን አሜን።
አሜን።
ይኸውላችሁ ከውስጣችሁ ነቅላችሁ ልጥሉት የማትችሉትን ዘር እዘራባችኋለሁ።
አሜን።
ስሙ፣ በገባችሁበት ቦታ ሁሉ እኔ አንድ ነገር ልንገራችሁ። ወንድና ሴት እንኳን ግንኙነት አድርጎ ልጅ የሚባል ነገር ይወለዳል እንዴ? በአንድ ግንኙነት ዘር ተዘርቶ በአንድ ግንኙነት 100 ዓመት 80 ዓመት የሚኖር ሰው ይኖራል። አሁን የምናገራችሁ ቃል ደግሞ ሰማይና ምድር ቢያልፍ ቃሌ ግን አያልፍም ያለ አምላክ፣ ቃሌ አያልፍም ያለ አምላክ የማይወጣ ዘር በውስጣችሁ ላይ ጨምርባችኋል።
አሜን። አሜን።
አሜን፣ አሜን፣ አሜን።
አሜን።
በክፍል ስትሄድ፣ ትምህርት ቤት፣ ስራ ቦታ፣ መንገድ ላይ ሆነ ማንቴስካ ሊጋቶራፓታ ያዳያ ወራ ማንታ ካራ ባሻታራ እግዚአብሔር ሆይ ክብርህን አሳየኝ።
አሜን። አሜን። አሜን።
ስጩና እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
ቁጭ በሉ። ታያላችሁ። አንዳንዶች የምናገረው ነገር አሁን ለጊዜው አይገባችሁ ይሆናል። ነገር ግን በገባችሁበት ስፍራ ሁሉ ልክ እንደ ቃጭል ጆሮአችሁ ላይ ይጮኻል። እባክህ ክብርህን አሳየኝ። ክብር ለኢየሱስ ይሁን።
አሜን።
ከዛ አስቀጥሎ ምን ይላል?
እግዚአብሔር እንዲህ አለ፣ መልካምነቴ ሁሉ በፊትህ እንዲያልፍ አደርጋለሁ።
እግዚአብሔር እንደዚህ አለ፣ Come on፣ ይኸውላችሁ፣ መልካምነቴ ሁሉ በፊት እንዲያልፍ አደርጋ። የሚገርም ነው። ጨብጡትና እንደዚህ በሉት፣ በእግዚአብሔር ሕልውና ውስጥ በሉት እስቲ።
በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር መገኘት ውስጥ
በእግዚአብሔር መገኘት ውስጥ በሉት እስቲ። የእግዚአብሔር መልካምነት አለ በሉት እስቲ።
የእግዚአብሔር መልካምነት አለ።
ያመነ አሜን ሲል በኢየሱስ ስም ይሆንለት።
አሜን።
ሮሜ ምዕራፍ 2 ቁጥር 4 ላይ ምን ይላል? ቶሎ በመደበኛው ካወጣው መልካምነቴን በፊትህ አሳልፋለሁ። እኔ ዛሬ በአንድ ሰው ላይ ተነብያለሁ። በሕይወታችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በኑሯችሁ ላይ፣ በምትሰሩት ስራ ላይ፣ በቢዝነሳችሁ፣ በጤናችሁ ላይ የእግዚአብሔር መልካምነት ያልፋል።
አሜን።
የእግዚአብሔር መልካምነት ያልፋል።
አሜን።
የእግዚአብሔር መልካምነት ያልፋል በኢየሱስ።
አሜን።
ምን ይላል?
ወይስ የእግዚአብሔር ቸርነት
ተመልከቱ። ወይስ የእግዚአብሔር ቸርነት
ወደ ንስሐ እንዲመራ ሳታውቅ
ወደ ንስሐ እንደሚመራ ሳታውቅ
የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን?
በቃ የእግዚአብሔር ቸርነት፣ የእግዚአብሔር መልካምነት እናንተን ከጥፋታችሁ ይመልሳችኋል።
አሜን።
ነካ አርጉትና እንደዚህ የእግዚአብሔር ምሕረት በሉት እስቲ።
የእግዚአብሔር ምሕረት፣ የእግዚአብሔር መልካምነት በፊት ሲያልፍ
የእግዚአብሔር መልካምነት በሉት እስቲ። በፊት ሲያልፍ በሉት እስቲ። ከጥፋት ይመልስሃል በሉት።
ከጥፋት ይመልስሃል።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ወገኖቼ አንድ ነገር ልንገራችሁ። ማካንታ ያሳታ ከዚህ ቀን ጀምሮ የእግዚአብሔር ምሕረት በፊታቸው የሚያልፍ ሰዎች አሉ። ያ ምሕረቱ የእግዚአብሔር መልካምነት ከጥፋት ይመልሳቸዋል።
አሜን።
ያ የጥፋት ውሃ በመጣ ጊዜ፣ ምድርን ከድኖ በሸፈነ ጊዜ፣ ወደ መርከቡ እንዳይገባ በቅጥራን የተለቀለቀው ያ ነገር እንደከለከለ፣ እንደነገርኳችሁ ያ የቅጥራኑ ልቅልቅ የክርስቶስ ደም እንደሆነ የእግዚአብሔር መልካምነት ከጥፋት ይሰውራችኋል።
አሜን።
ከጥፋት ይሸሽጋችኋል።
አሜን።
ይኸውላችሁ አንድ ነገር ልንገራችሁ። ምድርን አራዊትን ፍጥረትን በሙሉ ያ የጥፋት ውሃ ሲያጠፋ፣ ነገር ግን የኖህን መርከብ ሊነካ አልቻለም። ለምን ካልከኝ ዙሪያው ተለቅልቋል፣ ዙሪያው ተሸፍነዋል። የጥፋት ውሃ ሌሎችን ሲያጠፋ የኖህን መርከብ ግን አራራት ተራራ ላይ ወስዶ አስቀመጠ።
አሜን።
ትውልድን ሊያጠፋ የመጣው ጥፋት የእግዚአብሔር መልካምነት ካንተ ጋር ስላለ አያገኝህም፣ ወደ ከፍታ ያወጣሃል።
አሜን።
የጥፋት ውሃ ከታች፣ የኖህ መርከብ ከላይ፣ የመጨረሻ መገኛውም ተራራ ላይ። ከተራራው ላይ ወረደ የሚል አልተጻፈም። ምክንያቱም የእግዚአብሔር ቤት በዘመን መጨረሻ በተራሮች ራስ ላይ ጸንቶ ይቆማል ይላል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ንገሩት፣ የእግዚአብሔር መልካምነት በፊቴ ያልፋል በሉ እስቲ።
የእግዚአብሔር መልካምነት በፊቴ ያልፋል።
ለምን ጮኸ አሜን ብለህ አትወስድም እስቲ?
አሜን።
ከዛ አስቀጥሎ ምን ይላል?
በፊትህም ስሜን እግዚአብሔርን አውጃለሁ።
Wow! ከመልካምነት ቀጥሎ በፊትህ ስሜን ብሎ እግዚአብሔርን ምን አደርገዋለሁ?
አውጃለሁ።
ከፊታችሁ መለከት አይወጣም። ከፊታችሁ የእግዚአብሔር ስም ይወጣል።
አሜን።
ንገሩት፣ የእግዚአብሔር ስም ከፊት ይወጣል በሉት እስቲ።
የእግዚአብሔር ስም ከፊት ይወጣል።
ምን ማለት መሰለ? ከፊት የእግዚአብሔር መልካምነት፣ ቀጥሎ የእግዚአብሔር ስም የሚወጣ ከሆነ አንተ አትታይም። ይልቁኑ አንተ በገባበት እግዚአብሔር ይታያል።
አሜን።
Come on፣ አንድ ሰው ጮሆ እኔ አልታይም ይበል እስቲ።
እኔ አልታይም፣
እግዚአብሔር ግን በእኔ ይታያል በሉ እስቲ።
እግዚአብሔር ግን በእኔ ይታያል።
አሜን ስትሉ በኢየሱስ ስም ይሁንላችሁ።
አሜን።
ቁጭ በሉ። ከዛ አስቀጥሎ ምን ይላል?
ለምምረው ምሕረትን አደርጋለሁ።
የሚገርም ነው። ለምምረው አለ ምሕረትን አደርጋለሁ። ከዛስ?
ለምራራለትም ርኅራኄን አደርጋለሁ።
ለምራራለት ርኅራኄን አደርጋለሁ።
ነገር ግን ማንም እኔን አይቶ መኖር ስለማይችል
ነገር ግን ስሙኝ፣ ማንም አለ እኔን አይቶ መኖር ስለማይችል፣ ከዛስ?
ፊቴን ማየት አትችልም።
ፊቴን ማየት አትችልም። ለምን መሰላችሁ? ከዛስ?
ከዚያም እግዚአብሔር እንዲህ አለ፣ በአጠገቤ ስፍራ አለ፣ አንተም በዓለት ላይ ትቆማለህ።
አዎ። Look፣ የሙሴ ጥያቄ ስንት ነው?
አንድ ነው።
እሱ ምንድን ነው?
የእግዚአብሔርን ክብር።
ማንም ሰው አለ ፊቴን አይቶ መኖር ስለማይችል አሁን ለጊዜ ፊቴን አታይም። ለምን መሰላችሁ? የእግዚአብሔር ፊት የሚገለጠው የበጉ ሰርግ ጊዜ ነው። ራእይ መጽሐፍ ላይ ፊቱ ለከተማዋ መብራት ነው፣ ቀንም ሌሊትም የለም፣ በከተማዋ ውስጥ ብርሃን ስላለ ይላል። አሁን ፊቱ ማየት አትችልም፣ ግን ጀርባዬን ታያለህ አለው። ነገር ግን ጀርባዬን ራሱ ማየት የምችለው በአለቱ ላይ ስትቆም ነው። ያ አለት ደግሞ ክርስቶስ ኢየሱስ ነው። ማቻታራ ባሳካተው ራባዲያ።
ፓርቴፋ።
ጨብጡትና እንደዚህ በሉት፣ የእግዚአብሔርን ክብር ማየት የምችለው በሉት እስቲ።
የእግዚአብሔርን ክብር ማየት የምችለው
አለቱ ላይ ስትቆም ነው በሉት እስቲ።
አለቱ ላይ ስትቆም ነው።
ያ አለት ደግሞ በሉት እስቲ።
ያ አለት ደግሞ
ክርስቶስ ኢየሱስ ነው በሉት እስቲ።
ክርስቶስ ኢየሱስ ነው።
አንድ ሰው ጮሆ አሜን ብሎ ይውሰድ።
አሜን።
ቁጭ በሉ። በአለቱ ላይ ትቆማለህ። ከዛ አስቀጥሎ ደግሞ ምን አለ?
ክብሬ በዚያ ሲያልፍ
ክብሬ በዛ ሲያልፍ
በዓለቱ ስንጥቅ ውስጥ አደርግሃለሁ።
በአለቱ ስንጥቅ ውስጥ አደርግሃለሁ።
በዚያም እስከማልፍ ድረስ
በዛ እስከማልፍ ድረስ በእጄ ጋርድሃለሁ።
በእጄ ጋርድሃለሁ።
ለምን? አሁን ፊቴን የምታይበት ጊዜው አይደለም። ፊቴን የምታይበት ጊዜው አለ። ነገር ግን ይህንን ራሱ እንድታይ በአለቱ ስንጣቂ ውስጥ ምን ማለት ነው? ማንም ሰው በክርስቶስ የመስቀል ስራ ውስጥ ያ የአለት ስንጣቂ ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች የከፈለው ዋጋ ነው። በክርስቶስ ውስጥ ተሰውረ
Jesus.
ልክ አለው እግዚአብሔር በዛ ክብሬ ሲያልፍ እጄን ባንተ ላይ ጋርዳለሁ። ለምን? ፊቱን እንዳያይ ማየት የሚገባው ጊዜ አለ። ያንን የእግዚአብሔር ክብር ደግሞ የሚያይበት ጊዜ አለ። የሙሴ ጸሎት ከዓመታት በኋላ ሉቃስ 9ን አውጣልኝ። ሉቃስ ምዕራፍ 9ን አውጣልኝ። ሉቃስ ምዕራፍ 9 ቁጥር 28 እስከ 32።
ከዚያም ቀን በኋላ 8 ቀን ያህል ቆይቶ
ከዚያም ቀን በኋላ 8 ቀን ያክል ቆይቶ ጴጥሮስና ዮሐንስን
ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ።
ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ።
ሲጸልይም የፊቱ መልክ ተለወጠ።
ሲጸልይም ይኸውልህ ምን አለው? ይኸውላችሁ ስሙኝ፣ በአለቱ ስንጣቂ ውስጥ ነው እግዚአብሔር ብሎ የተናገረው። ኢየሱስ ደግሞ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራ ወጥቶ ነበረ። አሁን አንድ ነገር አለ። የሙሴ የዘመናት የክብር ጥያቄ መልስ የሚያገኝበት ቀን መጣ ማለት ነው። ከዛ አስቀጥሎ ምን ይላል?
ልብሱንም ተብለጭልጮ ነጭ ሆነ።
ልብሱም ተብለጭልጮ ነጭ ሆነ።
እነሆም ሁለት ሰዎች እነርሱም ሙሴንና ኤልያስ
እነሆ ሁለት ሰዎች እነሱም ሙሴንና ኤልያስ
ከእርሱ ጋር ይነጋገሩ ነበረ።
ከእርሱ ጋር ይነጋገሩ ነበረ።
በክብርም ታይተው በኢየሩሳሌም ሊፈጽም ስላለው
በክብርም ታይተው በኢየሩሳሌም ሊፈጸም ስላለው
ስለ መውጣቱ ይናገሩ ነበር።
ይናገሩ ነበረ።
ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው።
ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው።
ነቅተውም ግን ክብሩንና
ነቅተውም ግን ክብሩንና
ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ።
ከእርሱ ጋር የነበሩትን ሁለት ሰዎች ምን አደረጉ?
ቆመው አዩ።
እግዚአብሔር ምን አለው? አሁን ጀርባዬን ታያለህ አለው። ክብሬን ደግሞ የምታይበት ጊዜ ይመጣል ብሎ ጀርባውን ብቻ አሳይቶት ነበር ያለፈው። ልክ በዛ ሰዓት ሙሴ ፊት ለፊት የእግዚአብሔር ክብር የሆነውን ክርስቶስን በክብር አየው። የሙሴ ጸሎት እዛ ጋር ተመለሰ።
አሜን።
እኔ በአንድ ሰው ላይ ዛሬ ተነብያለሁ። እንደ ሙሴ እባክህን ክብርን አሳየኝ የምትሉ፣ ለሙሴ የመለሰለት አምላክ ለእናንተም ክብሩን አሳይቶ ይመልስላችኋል።
አሜን።
ከዛስ ሂድ ወደዛ ወደ ዘጸአት ሂድልኝ። ከዛስ ምን ይላል?
ከዚያም እጄን አነሳለሁ፣ ጀርባዬንም ታያለህ፣ ፊቴ ግን ማየት የለበትም።
ከዛም እጄን አነሳለሁ፣ ጀርባዬን ታያለህ፣ ፊቴ መታየት የለበትም። ምኔን ታያለህ? ጀርባዬ። ክብሬ ደግሞ ከፊት ታየዋለህ ብሎ ክብሩን የሆነውን ክርስቶስን አሳየው። ጨብጡትና የእግዚአብሔር ክብር ማለት በሉት እስኪ።
የእግዚአብሔር ክብር ማለት
የክርስቶስ ሙላት መገለጥ ማለት ነው በሉት እስኪ።
የክርስቶስ ሙላት መገለጥ ማለት ነው።
ለጌታ ክብር አጨብጭቡለት።
ሃሌሉያ።
በዚህ ጉባኤ ውስጥ እንደ ሙሴ የእግዚአብሔርን ክብር የምትራቡ አላችሁ፣ የምትጠሙ አላችሁ።
Yes. Yes.
እግዚአብሔር ከህልውናው ከመገኘቱ ይጀምራችሁና ወደ ክብሩ ሙላት በኢየሱስ ስም ያስገባችኋል።
አሜን። አሜን።
አይታችኋል። ጀርባዬን ታያለህ ሲል ለካ ህልውናው የሚወጣው ከጀርባ ውስጥ ነው። መገኘቱ ከጀርባ ውስጥ ነው። መልካምነቱ የእግዚአብሔር ጀርባ ራሱ ህልውናው መገኘቱ ታያለህ አለው። መልካምነቴን ስሜን አውጃለሁ አለ። ምህረት የሚገርመው እኮ ከራሱ ከእግዚአብሔር ጀርባ የሚወጣው መገኘት ነው፣ ህልውና ነው፣ የእግዚአብሔር መልካምነት ነው።
አሜን፣ አሜን።
እስኪ ለእግዚአብሔር ክብር አጨብጭቡለት። ምህረት ነው፣ ርኅራኄ ነው፣ ፍቅር ነው።